ይቺ ጉደኛ ዓለም ከሀገረ ቪየትናም አንድ አስደንጋጭና ለጆሮ የሚከብድ ግን ደግሞ እውነት የሆነን አንድ መረጃ ስታሰማን ጉድ ያላለ የለም። እንደው እናንተ ለምን ያህል ቀናት አልተኛችሁም ቢባል ቢበዛ 2 ቀን ብትሉ ነው። ይሄኛው ግን ጆሮዬ ነው ወይንስ ምንድን ነው የሚያስብል እውነታ ሆኖ አግኝተነዋል። የሰው ልጅ ተፈጥሮ አጀብ ያስባለው ታሪክ ደግሞ አዛውንቱ ለተከታታይ 60 ዓመታት እንቅልፍ አይደለም ሸለብታ እንኳን ባይናቸው ብቅ ስላላለው፣ ዓለምን ግራ ስላጋቡት፣ መልስ ስላላገኙለት የሐኪሞች የምርመራ ውጤት ልንነግራችሁ ወደናል። አንድ ሰው ያለ እንቅልፍ የሚቆይበት ትክክለኛ ጊዜ እንደየግለሰቡ አጠቃላይ ጤና፣ ዕድሜ እና ሌሎች ሁኔታዎች ይለያይ እንጂ አብዛኛው ተቀራራቢ ነው ማለት ይቻላል። ያለ እንቅልፍ ረዘም ላለ ጊዜ መቆየቱ በአካልና በአእምሮ ጤንነት ላይ ከፍተኛ ጉዳት ሊያስከትልም ይችላል። አብዛኞቹ ሁኔታዎች አንድ ሰው ከጥቂት ቀናት በላይ ያለ እንቅልፍ እንዲሄድ አይመከርም። በግምት ከ48 እስከ 72 ሰዓታት እንቅልፍ እጦት ካለፈ በኋላ ግለሰቦች በተለምዶ ከፍተኛ የማሰብ እክል ያጋጥማቸዋል። ይህም ትኩረትን፣ ትውስታንና የውሳኔ አሰጣጥን ጨምሮ እንደ መበሳጨት፣ የስሜት መለዋወጥ፣ ቅዠትና ፓኖራማ ያሉ ምልክቶችን ሊያሳዩ እንደሚችሉ የተለያዩ ሳይንሳዊ ተሞክሮች ያስረዳሉ። በአስጊ ሁኔታ ውስጥ ረዘም ላለ ጊዜ እንቅልፍ ማጣት የስነ ልቦናና የመርሳት ችግሮችንም ሊያስከትል ሲችል፣ ይህ እንቅልፍ የተባለው ነገር የብዙ ነገር እረፍት እንደሆነና ስለዚህ ጥሩ ጤንነትና አሰራርን ለመጠበቅ መደበኛና በቂ እንቅልፍ ቅድሚያ መሰጠት አስፈላጊ መሆኑ የማይካድ ሐቅ ነው። ይሄ ሆኖ ሳለ በእንቅልፍ ማጠር ወይንም በሰዓት መዛባት ስንቱ በሚነጫነጭባት ዓለም ታይኖክ ግን ከ1962 ጀምሮ ከእንቅልፍ ጋር ተሰነባብተው አሁን ድረስ እንደተነፋፈቁ መኖርን ተያይዘውታል። ነገሩ ለብዙዎች ግርታን የፈጠረና ለማመን እጅግ ከባድ የሆነ ክስተት ቢሆንም እውነታው ግን ይሄ ነው፣ እወቁልኝ ብለዋል። እንደ አውሮፓውያን አቆጣጠር ከ1962 ጀምሮ እንቅልፍ አልወሰደኝም የሚሉት ታይኖክ ሁኔታውን ሲያስታውሱ የልጅነት ጊዜያቸው ላይ በተፈጠረ አንድ ክስተት እንቅልፋቸውን አሁን ድረስ እንዳጡና በቤተሰቦቻቸው፣ በመንደራቸው አልፎም የተለያዩ የመገናኛ ብዙሃን ታዋቂነት እንዳስገኘላቸው ግን ደግሞ መልስ ያልተገኘለት ጥያቄ ይዘው አሁን ድረስ አይናቸው ለደቂቃ እንኳን ሳይቆጠር ረጅም ዓመት እንዳስቆጠሩና ኑሯቸውን ያለ እንቅልፍ እየገፉ እንደሆነ ይናገራሉ። ይህ የሆነው በተፈጥሮ ስለሆነ ምንም አይነት የጎንዮሽ ጉዳት ያላደረሰባቸው አዛውንት ሌሎች እንደሳቸው ሆነ ብለው የሞከሩትና የ Guinness World Record ን ሊያገኙ የሞከሩ ቢሆንም የተሳካለት ግን አንድ ራንዲ ጋርድነር የተባለ ሰው ነው። ይህ ሰው ያለ እንቅልፍ ረጅም ቀናትን ለማሳለፍ ቆርጦ ላለመተኛትና ሳይንቲስቶች ጥናት እንዲያደርጉበት ፈቃደኝነቱን በማሳየት ከእንቅልፍ ጋር ግብ ግብ ይያዛል። በአምስተኛው ቀን ጋርድነር አስቸጋሪ ሆኖ አግኝቶት ነበርና ነገር ግን ሪከርዱን ለመስበር ለ11 ቀናት በድምሩ ለመቀጠል ቁርጠኛ ሆኖ ሲቀጥል ነቃ ለማለት ጓደኞቹን ቀጥረው አብሮ እንዲሆኑና እንዲያነቁት በማድረግ 11 ቀናትን ከ24 ደቂቃ በማሳለፍ የዓለም ሪከርድን ሊያገኝ ችሏል። በእነዚህ ጊዜያት ግን በእንቅልፍ እጦት ወቅት ጋርድነር የስሜት መለዋወጥ፣ የማስታወስ ችሎታ መቀነስ፣ የንግግር ቅዠቶችና ቅንጅት መጓደል አጋጥሞታል። የታይኖክ ግን አንዳችም የሰውነትም ሆነ የአእምሮ ለውጥ አለማምጣቱ ጉዳዩን ለየት ሳያደርገው አልቀረም። መኖሪያቸውን በሀገረ ቪየትናም በትንሽዬ መንደር ያደረጉት እኚህ ባለጸጋ አሁን 81 ዓመታቸው ላይ ሲገኙ ከእድሜያቸው 75% የሚሆነውን ክፍል ሳይተኙም አሳልፈዋል። ይህ ማለት ደግሞ የሰው ልጅ በእነዚህ ዓመታት ሁሉ በእንቅልፍ የሚያሳልፈውን ጊዜ ማለትም ከ15 ዓመት በላይ እሳቸው አይናቸውን ቁልጭ ቁልጭ ሲያደርጉ ሊቆዩ ችሏል። እንዲያው እርስዎ የዚህን አይነት ክስተት ተፈጥሮባችሁ ቢሆን ጊዜዎትን ምን አድርጋችሁ ትጠቀሙበት ይሆን የሚል ጥያቄያችንን አነሳንና የታይኖክ ግን እንቅልፋቸውን ያጡበት ጊዜ መለስ ብለው ሲተርኩ ከበርካታ አስርተ ዓመታት በፊት በሕፃንነታቸው በአንዱ ቀን ከፍተኛ የሆነ ትኩሳት እንዳጋጠማቸውና በጊዜው ቶሎ ይቶኛል በማለት የዚህን ያህል ችግር ያላሉት የሰውነት ሙቀት ምክንያት ከዚያ በኋላ መተኛት እንዳይችሉ አድርጓቸዋል። ይህ ደግሞ ለሳቸው ለወላጆቻቸው ከፍተኛ ድንጋጤን የፈጠረ ቢሆንም በምንም ሊመለስና ማንቀላፋት መቻል አለመቻላቸውን በጊዜ ሂደት ከነገሩ ጋር በመላመድ አሁን ድረስ ኑሯቸውን በመቀጠል ላይ እንዳሉ፣ ቤተሰቦቻቸውን ጨምሮ ነገሩን ተቀብለው የማይተኛ ጠባቂ እንዳላቸው እስኪያስቡ ድረስ በነገሩ ምንም ሳይረበሹ በፍቅር መኖርን ተያይዘውታል። የታይኖክን ጉዳይ የሰሙ የተለያዩ አይነት ዶክተሮችና የመገናኛ ብዙሃን እንደዚሁም ብዛት ያላቸው ማህበራዊ ሚዲያዎች እውነት ስለመሆኑ ለማረጋገጥና ምክንያቱን ለማወቅ ያደረጉት ሙከራ ከበቂ በላይ አሳምኗቸው ዓለም ከዕለት ከዕለት የማታሰማን የማታሳየን የለምና የዚህ አዛውንት ከእንቅልፍ ጋር የተለያዩበት አጋጣሚ እንካችሁ ብለው ለዓለም አድርሰዋል። ለሃይማኖታቸው ጥልቅ የሆነ ፍቅርና ቁርጠኝነት ያላቸው እኛ አዛውንት በቡዲዝም እምነት ተከታይ ሲሆኑ ብዙ ጊዜ ለፈጣሪያቸው ጸሎት በማድረግ እንደዚሁም በተመስጦ ያሳልፋሉ። ይህ ደግሞ በከፍተኛ የሆነ የመንፈስና የአካል ጥንካሬ የሚያገኙበት መንገዳቸው ነው። ሰዎች ለእንቅልፍ የሚመርጡበትን የምሽት ክፍለ ጊዜ ታይኖክ ግን በከፍተኛ ስራ ተጠምደው እንደሚያሳልፉ ሲናገሩ፣ እንደውም ለእኔ ምቹና ብዙ ስራዬን የማቃልልበት ጊዜ እሱኛው ነው ይላሉ። የቪየትናም ወይን የሚባለውን መጠጥ በመጥመቅም ልዩ የሆነ ሙያ እንዳላቸውና ቤተሰቦቻቸውን እንደሚያስተዳድሩም ገልጸዋል። ከቤተሰቦቻቸው ጋር ጥልቅ የሆነ ቁርኝት ያላቸው እኛ አባት የወለዷቸው ልጆች ፍጹም ጤነኛና ጥሩ የሆነ እንቅልፍ እንደሚተኙ ጭምር ያነሳሉ። ባለቤታቸው በረጅም የጊዜ ሂደት የተለማመርኩት ነገር ነው እንጂ መጀመሪያ ላይ ለማመን በእጅግ የሚከብድ እንደነበር ያስታውሳሉ። ቢሆንም አሁን ላይ በ10 ጣቴ መፈረም እችላለሁ። እንቅልፍ የምትባል ነገር ታይ ጋር የለችም። አንድም ቀን ካገባሁት ጀምሮ ተኝቶ አይደለም አንቀላፍቶ አይቸው እንደማላቅ እወቁልኝ ብለዋል። እኔ ግን ለጥላለው ሲሉ ፈገግታን የጫረ ንግግርም አድርገዋል። ታይኖክ ቀጥለው አብዛኛው የጊዜያቸውን ክፍል በመስራት የሩዝ ማሳቸው ላይ ቢያሳልፉም የሚደክማቸው ድካም ግን እንደ ማንኛውም ሰዎች በቶሎ አለመሆኑን ጠቅሰው ምናልባት በይበልጥ ለመተኛት በማሰብ በቀን አንድ bottle ወይን እንደሚጠጡ፣ ነገር ግን ወይ ፍንክች እንደሆነባቸው መተኛትን አጥብቀው እንደሚፈልጉ ቢሆንም እንዳልቻሉ ይናገራሉ። እንቅልፍ ያለው ጠቀሜታ ለጥቂት ጊዜ ብቻ ስላገኙት እንቅልፍ ጠላቴ ኖት ብሎ ወደሳቸው ዘንድ ብቅ ስላለው እጅግ አስገራሚው አዛውንት እንደዚህ አቀረብን። ለዛሬ አበቃን።